5። ወደ ባህር ማዶም ወደ ጌርጌሴኖን አገር መጡ። ከታንኳይቱም በወጣ ጊዜ እርኩስ መንፈስ የያዘው ሰው ከመቃብር ወጥቶ ወዲያው ተገናኘው። ይሄንን ክፍል ስትመለከቱት የመናፍስትን ዓለም አሰራር በሰው ልጆች ሕይወት ውስጥ እንዴት ባለ ጥልቀት፣ እንዴት ባለ ደረጃ፣ እንዴት ባለ የባህሪ ተዋርሶ እና ተፋልሶ፣ እንዴት ባለ የአቅም መገለጥ እንዴት መናፍስቶች እንደሚሰሩ በትክክል ነው የሚያሳያችሁ። ጌርጌሴኖን የሚባል ቦታ ላይ ኢየሱስ ከደቀ መዛሙርቶቹ ጋር ጉዞ ጀመረ ይለናል መጽሐፍ። Right? ጉዞ ጀመረ ይለንና ልክ ግን ከታንኳ በወረደ ጊዜ አንድ እርኩስ መንፈስ የያዘው ሰው እየሮጠ መጥቶ ማንን ተገናኘው ይለናል? ኢየሱስን ተገናኘው። Okay፣ ኢየሱስን ልክ እየሮጠ መጥቶ ሲገናኘው እና ወድቆ ሲሰግድለት እናይና ይሄ የተሸነፈበት ቃል ሆኖ ሳለ የሰውየውን ባህሪ character ግን በደንብ identify ያደርገዋል መጽሐፉ። ምንድን ነው የሚያደርገው ነው የሚለን። የመጀመሪያው ነገር ከመቃብር ወጥቶ ወዲያው ተገናኘው፣ እርሱም በመቃብር ይኖር ነበር ይላል። Location ህን ይለየዋል። የመጀመሪያው ነገር መንፈሳዊው ዓለም በህይወት ውስጥ ሲመጣ ሁለቱም የእግዚአብሔርም ዓለም የመናፍስቱም ዓለም location ነው የሚሰጥህ። Location ህን ይለይብሃል። እግዚአብሔር ልክ በክርስቶስ ሲያድንህ ወስዶ በአብ ቀኝ እንደሚያስቀምጥህ ሁሉ መናፍስት ደግሞ በአንተ ህይወት ውስጥ ደግሞ ቦታ ሲኖረው locate ነው የሚያደርግ። Somewhere disgusting የሆነ ቦታ፣ የማይመጥን ቦታ፣ ልክ ያልሆነ ቦታ ኑሮህን የህይወት ስርዓትህን ያበላሸዋል። ያ መንፈስ ዛሬ የተገለበጠ ይሆን። ከሙታን ጋር family አረገው፣ ከህይወት ክልል አወጣው። ያ መንፈስ ነው መሰበር ያለበት። ሃሌሉያ። ህይወት የተቀበለ ብቻ አንድ ሰው ጮሆ አሜን ይበለኝ። አየህ፣ በመቃብር ያኖረው ነበር የሚለው spiritually locate ያደረገው፣ ዲዛይን ያደረገው ይሄ መንፈስ ሰውየውን አውጥቶ ከህይወት ክልል፣ ህይወት ከሚነግስበት፣ ህይወት ከሚደምቅበት፣ ህይወት ከሚያፈራበት ክልል አወጣውና ህይወት የሚጨነግፍበት፣ ህይወት የሚያበቃበት፣ መቃብር ማለት ህይወት የሚዘጋበት፣ ምዕራፎችህ በተስፋ መቁረጥ የሚደመደሙበት ክልል ማለት ነው። እዛ ቦታ ላይ ወስዶ locate አደረገው። የብዙ ሰዎችን ህይወት ተመልከቷቸው። ህይወትን በልኩ እየኖሩት አይደለም። ህይወትን በልኩ እያፈሩበት አይደለም። ህይወትን በልኩ እየተነተኑት አይደለም። ህይወትን በልኩ እየተደሰቱበት አይደለም። የሆነ ending point ላይ፣ መቃብር ላይ፣ የሙታን መንደር ላይ ወስዶ ያስቀምጣቸዋል። መጀመሪያ መናፍስት የሚያደርገው ነገር የህይወትን taste ከህይወታችሁ ይቀማል። የህይወትን ከፍታ እንዳታገኙት ይነጥቃችኋል። መጀመሪያ መናፍስት የሚያደርገው ነገር በህይወታችሁ ውስጥ ህይወት ምን ማለት እንደሆነ ትርጉሙ የሚጠፋበት ቦታ ላይ ወስዶ ያኖራችኋል። ያ መንፈስ የተሰበረ ይሆን። ምን አለ አንተ ደመቅ አርገህ አሜን ብትለኝ። ነካ አርጉትና አጠገባችሁ ያለውን ሰው እንደዚህ በሉት፣ ህይወትን ከዚህ በኋላ በልኩ ትኖረዋለህ በሉት። ወይኔ ይህን ትምህርት ከተማራችሁ በኋላ አምላክ እግዚአብሔር ምስክሬ ነው፣ እናንተ ሰይጣን locate ባደረጋችሁ ቦታ ላይ አትገኙም። የሰይጣን ዲዛይን ውስጥ አትገኝም በለው። አጠገብ ያለውን ሰው ንገረው፣ ሰይጣን ዲዛይን ባደረገው ልክ አትኖርም። የወደደልህ ቦታ አትገኝም በሉት። እግዚአብሔር ያየልህ ቦታ ነው የምትገኘው በሉት። አሜን የሚል ሰው ይሁንለታ። I don't want to live anymore there because my life is designed by God. በእግዚአብሔር ዲዛይን የተደረገልኝ ቦታ ነው የምገኘው። ጄና ሲዳቫቶ ኮቦዲያሳ። መናፍስቶች ያኖሩሽ ቦታ፣ የዘር ማንዘር እርግማን ያኖረህ ቦታ ላይ አትገኝም ከዚህ በኋላ። ዛሬ ይህን ትምህርት እያስተማርኩ ባለህበት አትቀጥልም። እግዚአብሔር አምላክ ያዘጋጀልህ ውስጥ ዘለህ ትገባለህ። Jesus። አሁን ያለህበትን ማን ሰጠ? እዝጌር አይደለም።
አሁን ያለህበትን ውድቀት፣ አሁን ያለህበትን ተስፋ መቁረጥ፣ አሁን ያለህበትን frustration፣ አሁን ያላችሁበትን የህይወት ዝቅጠት ማን ሰጣችሁ? እግዚአብሔር አይደለም። እርሱ ያመጣውን እርሱ ምናምን አይ አትበለኝ። No፣ ሰይጣን መጀመሪያ ዲዛይን ያደረገው ቦታ የት ነው ስትለኝ፣ ከህይወት የጎደለ በሞት መንደር ከሙታን ጋር ልኬት እየፈጠረልህ ሊያኖርህ ነው የሚፈልገው። ዛሬ ያንን ቦታ ለቀኸው እግዚአብሔር ያዘጋጀልህ ውስጥ ለመግባት እግሮችህ ይፈታሉ። ህይወታችሁ ይፈታል። ዘመናችሁ ይፈታል። ራእያችሁ ይፈታል። በሙታን መንደር አልገኝም በለኝ። በሙታን ልክ አልገኝም በልና ጮክ በልና በሙታን ልክ አልገኝም በለኝ። ህይወትን የተቀበለ በህይወት ከፍታ ይነግሳል። አሜን የሚል ለእግዚአብሔር ክብር ያምጣ ባካችሁ። ሃሌሉያ፣ my God። አየው፣ የአብዛኛውን ሰው ህይወት ተመልከቱት። ለዚህ ነው እውነት በገባህ ጊዜ ውሸትን የመቃወም አቅም ታገኛለህ። አይ እውነት የገባህ ቀን እንዴ ይሄ ነው እንዴ የተደረገልኝ፣ ይሄ ነው እንዴ ለካ የተሰጠኝ ትላለህ። የተሰጠህን ያወክ ቀን ያልተሰጠህን ጥለህ ትበራለህ። አሜን። እሺ እንዴ እንኳን እግዚአብሔር የሰራው real እውነት ቀርቶ አንተ ራፖርት ጸሐፊ እንኳን የጻፈላቸውን ነገር አንብበው ሰዎች ስንት ቦታ ላይ ደርሰዋል። እንዴ ይሄ ለሙግት ፍርድ ቤት ሲሄዱ አይታችኋል። የሚያጽፉት ጽሁፍ አበስ ገበርኩ እና እስኪ ራፖርት ጸሐፊው እስኪ ጽፎ እስኪ ያስነብባችሁ። ወይኔ ይሄ ሙሉ ያለው ነው እንዴ የምትሉት? እኔ ሰምቻለሁ። ከዚህ በፊት አንድ አባት ሊያጽፉ ሄደው ከአንድ ሰው ጋር ተጣልተው ብቻ በደሎትን ቀስ ብለው ይንገሩኝ፣ ከዛ እኔ ጽፍሎታለሁ አላቸው እና ወስደው አጻፉ፣ ነገሩት። ሰውየው በደለኝ፣ እንዲያደረገኝ እና እንዲያደረገኝ ብለው አንድ ሶስት ነገር ነገሩት። ከዛ በኋላ እሱ ስድስት ገጽ ጻፈላቸው እና ከመጨረሱ በፊት እሳቸው እየነፈረቁ ነው። ይህን ሁሉ አድርገው እያለካ ሳላቀው ይላሉ። እግዚአብሔር ዓለም ላይ ስለ አንተ የተጻፈው ነገር የገባህ ቀን ምን እንደምታደርግ አስበኸዋል? አያ ዲጊላ ዲያሳ። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ልንገርህ አንተ ትውልድ፣ አንተ የእግዚአብሔር ሐሳብ ያለብህ አንተ ትውልድ ትሰማኝ እንደሆነ ልንገርህ፣ ከዶሮ ጋራ ያደገ ንስር አብሮ ጓሮ ላይ ቢሰነበትም ጓሮ ላይ አይሞትም። ሃሌሉያ! በአንድ ወቅት ላይ አንድ ንስር ድንገት መሬት ላይ በወደቀ እንቁላል እና እንቁላሉን ባገኘው ዶሮ አርቢ ሰው አማካኝነት በአንድ ላይ ከዶሮ ጋራ እንቁላሉ ተፈለፈለ። እንቁላሉ አብሮ ተፈለፈለ። የንስር እንቁላል ነው። ድንገት መሬት ላይ ያገኘ ሰውየው ወስዶ ከዶሮዎቹ እንቁላል ጋር አብሮ አሳቀፋቸው። ከዛ በኋላ ጫጩት ሆኖ ወጣ። ከዛ በኋላ ግን እንደ ንስር ኖሮ አያውቅም። ዶሮዎቹ የብዙሃኑን ድምፅ እየሰማ እንደነሱ የሚል ድምፅ ለምዶ በስነ ስርዓት እንደነሱ ሌሊት ላይ ተነስቶ እያለ በስነ ስርዓት ለመደ። ስለለመድክ ነህ ማለት አይደለም። የልዩነትህ ቃል የምትሰማበትና በልክህ የምትገለጥበት ዘመን መጥቷል። አንድ ጀግና ሰው ካለ ጊዜ መጥቷል ይበል፣ ዘመኔ መጥቷል በልናቸው። እና someday አየ ከዶሮቹ ጋር አደገ፣ እየቀማ ከነሱ ጋር እየተሻማ በልኩ ሳይሆን በልካቸው አደገ። አየኸው ማህበረሰቡ፣ አየ culture ኡ እንደ stronghold፣ እንደ ምሽግ ሆኖ አስለምዶሃል፣ አሳድጎሃል። በዛ መካከል ኖረሃል፣ በዛ ልኬት ተመላልሰሃል። ግን ያን አይደለህም። አንተ የእግዚአብሔር ልጅ ነህ። አንቺ የእግዚአብሔር ልጅ ነሽ። እኔ የእግዚአብሔር ልጅ ነኝ።
እንደ ምርጥ ለመኖር ከፈለክ የተመረጥክበትን ልኬት ማግኘት አለብህ። የተመረጥክበትን ልኬት ያወቅክ ቀን በምርጫው መርጦ የት እንዳደረሰህና ለምን እንዳሰበ ይገባሃል። ያን ቀን ያለህበትን ቦታ ተቃውመህ እግዚአብሔር ያየልህ ቦታ ላይ ለመድረስ የክብር እርምጃ ትጀምራለህ።
እና ያ የንስር ጫጩት እያደገ ሲመጣ በ size ልዩ ነው፣ በኑሮ ግን አንድ አይነት ነው። በ size ልዩ ነው። እና አሞራዎች ጭልፊቶች ሲመጡ ሌሎቹ ሲበሩ እሱም ይበራል እየፈራ፣ እሱም ይሸሻል እንደ ጫጩቶች። ነገር ግን የሚገርም ነው፣ ወደ ጫጩቶቹ ማንም አይቀርብም። ያ ሁሉ የሚመጣ ጫጩት በል የሆነ አሞራ እሱም ባየ ጊዜ እየደነገጠ ይሄዳል። Someday, someday አንድ አሞራ መጥቶ አጠገቡ ጋር ቆመ። እናም ከዛ በኋላ እሱ እያደገ ሲመጣ fear የሚባል ነገር naturally installed ስላልሆነ፣ ስላልሞላበት አብሮ ከአሞራው ጋር ራሱን እያስተያየ ወደ ውሃ ሄደው ሲጠጡ የእሱም መልክ የዛ የግዙፉም አሞራ መልክ አንድ አይነት ነው። ራሱን ያያል። ሲያየው የዋለበት ቦታ ሌላ ነው፣ ያለው መልክ ሌላ ነው። እንዲያውኑ ሲያወሩ በጫጩቶች መካከል ምን ታደርጋለህ? አንተ እኮ ዝርያህ ሌላ ነው። አንተ እኮ ቁመናህ ሌላ ነው። እዚህ ሰፈር ውስጥ የምትበር አይደለህም። ሰፈር ጓሮ የምትውል አይደለህም። ልክህ ሌላ ነው፣ ሰማይ ነው አለው። የንስር መንገድ በሰማይ እንደሚል። ከዛ በኋላ he start to fly with him፣ መብረር ጀመረ፣ አብሮ ተነሳ። ከዛ በኋላ ሲያይ ትልቅ የሚመስለው መንደር ከፍ ሲል ትንሽ ነው። ልኩ ላይ አልነበረም የሚኖረው። አየው፣ ልክህን ያወክ ቀን፣ መልክ የገባህ ቀን፣ ማንነትን የተረዳህ ቀን ሰፈር ትለቃለህ። የሆነ ሰው ዛሬ ሰፈር ይለቃል። የሽንፈት ሰፈር ይለቃል። የፍርሃት ሰፈር ይለቃል። የትንሽነት ሰፈር ይለቃል። የእርግማን ሰፈር ይለቃል። በቃ ይቺ ትበቃኛለች የሚልን የቁጥቁጥ ሰፈር ይለቃል። No ብለህ አጥብቀህ የተቃወምክ ቀን ቀንበሩን ከላይ ላይ ትሰብረዋል።
My brothers and sisters, life ኡን ነው የሚቀይርበት። Spiritual ዓለም መጀመሪያ location ነው የሚሰጥህ። እግዚአብሔርም demon ም ምንድነው ያደረገው? ከሰፈሩ አወጣውና መቃብር ውስጥ ከተተው። ጌርጌሴኖን መቃብር ውስጥ ከተተው። ይህን መቃብር ውስጥ ኖረ ይለናል። ምን በላ ብላችሁ ጠይቃችሁ ታውቃላችሁ? ማንም በዛ በኩል አያልፍማ። በዛ በኩል ማንም ሰው አያልፍማ። ሊይዙት እንኳን አይችሉም፣ እንኳን ሊመግቡት፣ ሊያስሩት እንኳን አይችሉም። ምን በላ? Character ኡን ቀየረው ማለት ነው። ትዝ ይላችኋል እግዚአብሔር ሲቆጣ በናቡከደነጾር ላይ ምንድን ነው ያደረገው? ሳር በላ ይላል። Salad መብላት ምን አለው? ምን ችግር አለው ልትለኝ እንዳይሆን፣ salad አይደለም የበላው፣ ሳር ነው። የጾም አይደለም የበላው፣ character ኡ የተቀየረ። እና እግዚአብሔር ልቡን ለወጠው የሚል ቃል አንብባችኋል። ልቡንም ለወጠለት የሚል ቃል። ልቡ ማለት የሰውየው ሞተር፣ የአስተሳሰቡ መለኪያ፣ ውስጣችሁ install የሚደረገው natural የሆነ character፣ ምን እንደምትበላ፣ ምን እንደምትጠጣ፣ የት እንደምትውል፣ የት እንደምታድር የሚነግርህ naturally install የተደረገው የጤንነት pattern አለ። እሱን የቀየረበት። ልክ ወዲያውኑ ሰውየው ይቺ በስልጣኔ የሰራኋት ለታላቋ ክብር ያዘጋጀኋት ባቢሎን ብሎ ከመጨረሱ በፊት እግዚአብሔር አምላክ ወዲያውኑ ልቡን ቀየረበት። ሲቀይርበት ከአጃቢዎቹ ጋር ነበር። እንግዲህ አስብ፣ በግራ አለ አጃቢ አለ፣ በቀኝ አጃቢ አለ፣ ወታደሮች አሉ። ልብሰ መንግስቱን የለበሰው። ከዛ በኋላ ሰውየው ወዲያውኑ ተቀይሮ ወዲያው በቅጽበት ነው immediately ተቀይረ አለ። ከስር በኩል ያሉትን ሳሮች አይ ሳር ማለት ጀመረ።
ስማ፣ በስነ ስርዓት በምርጥ ሼፎች serve የሚደረግ ሰውዬ በምርጥ ሼፍ የተሰራ ምግብ አይጣፍጥም እያለ የሚመልሰው ንጉሥ የረገጠውን ሳር ርጋጩን ማለት ጀመረ። ከዛ ወዲያውኑ ሄደና ዣ ሲያደርግ ንጉሥ ሆይ ምን ሆነ ነው ሲሉት ቋንቋ አይችልም። ኧረ ንጉሥ ሆይ እንድን ናቡ ምን ሆነሃል ሲሉት አያወራም። ከዛ ወዲያውኑ እንደ አውሬ ሆኖ ቀጥታ የት ሄደልህ? ጫካ። ቢሮጡ አይደርሱበትም። ሌላ ጊዜ ጂም ላይ እንኳን የሚያለከልከው ሰውዬ የዛን ቀን ዣ ብሎ ሲሄድ ማን ይድረስበት? ጫካ እልም ብሎ አሯሩጦ አሯሩጦ መያዝ አልቻሉ። ለሕክምና እንኳን አልበቃም ሰውዬው። እዝጌር ነው ያሳደደው። መንፈሳዊ ዓለም የሆነ ነገር ዲዛይን ሰራበት። ቀጥታ ጫካ ገባ። አየው character እንዴት እንደሚቀይር spiritual ዓለም። Immediately ጫካ ገባና ሰውየው ከዛፍ ዛፍ ከምናምን እያደረገ 7 ቀን አይደለም፣ 7 ሰዓት አይደለም፣ 7 ዓመት ነው የኖረው። 7 years። ጥፍሮቹ አደጉ ይለናል መጽሐፍ ሲነግረን። ጸጉር በጸጉር ሆነ፣ character ኡ ተቀየረ። ሳር ይበላልሃል፣ ያገኘውን ነገር እያደረገ ሰባተኛው ዓመት ላይ እኔም ናቡከደነጾር ዓይኖቼን አንስቼ የሰማይን አምላክ አመሰገንኩ፣ ልቤም ተመለሰልኝ ይላል። ልክ ልቡ ሲመለስለት እንዴ I was king አለ፣ ንጉሥ ነበርኩኝ፣ ከእግዜር ጋር ተጣልቼ እንዲህ ሆኛለሁ፣ ተላልፌ ተሰጥቻለሁ። አሁን ንጉሥ እንደነበረ ትዝ ሲለው identity ውን ወዳገኘበት ማዕከልና የሆነውን ሆኖ ወደሚኖርበት ክልል መጣ። አየው፣ ሲስት ክልል ነው የቀየረው፣ ሲመለስም ወደ ክልል ነው የተመለሰው። Location ኑ ተመልሶ ሲመጣ እግዚአብሔር keep አድርጎለት ነበር፣ ጠብቆለት ነበር ዙፋኑ፣ ማንም ሰው አልነካበትም። ከዛ ሲመጣ አዩትና ቶሎ ብለው ጸጉር ቆራጭ፣ ጥፍር ቆራጭ፣ ሞራጅ ምናምን አዘጋጁለት፣ ምናምን አስባሉለት። ከዛ በኋላ እያለ ጥፍሩን ተሞርዶልህ አባዬ ጸጉሩን ተስተካክሎ clean cut እንደኔ አድርጎ ቀጥታ ዙፋኑ ላይ ቁጭ አለ። እዝጌር ቦታ ሰጠው። አየው፣ ቦታ የሚሰጥ መንፈሳዊ ዓለም ነው በሉት አጠገባቸው ያለውን ሰው። ቦታ የሚሰጥ ዘመድ አይደለም፣ ፈረንካ አይደለም፣ spiritual ዓለም ነው። ያን የውርደቱንም ቦታ የያዘው፣ ያን የከፍታውንም ቦታ የያዘው በ spiritual ዓለም force ነው። Empower ያደረገው፣ drive ያደረገው spiritual force behind ነበር። ይሄ ጌርጌሴኖን ላይ የነበረውም ሰው ልክ እንደዛው ነው። በቃ የሆነው መጥቶ መቃብር ስፍራ ላይ ይውላል። የሚበላው ነገር ያውኑኑ ነው የሚበላው። ስንት ዘመን ኖረዋል? ረጅም ጊዜ፣ ረጅም ጊዜ ኖረዋል። ሲመጣ character ኡ ተቀይሯል። ወይኔ ዛሬ አንድ ነገር ላውጅ። በኢየሱስም ባላችሁበት አትቀጥሉ። የሆነ አንድ ሰው ላይ ልናገር፣ ጠላት በሰጣችሁ ቦታ አትቀጥሉ። ጠላት ባስያዘሽ ቦታ አትቀጥይም። የሆነ አንድ ሰው ጮሆ ከኔ ጋር አሜን ይበል። Yes። ዛሬ ግን ስለ አንድ ነገር መተንበይ፣ ስለ አንድ ነገር መጸለይ እፈልጋለሁ። እግዚአብሔር ባዘጋጀልህ ልክ እንጂ ሰይጣን ባዘጋጀው ቦታ ላይ አትገኝም። ለዚህ ጉዳይ ነው ምጸልይልህ። ዲያብሎስ ወስዶ የማይረባ ቦታ ያስቀመጣችሁ፣ ከማይረባ ሰው ጋር ያኖራችሁ፣ ከማይረባ character ጋር ያንቀሳቀሳችሁ፣ character ኣችሁን የቀየረ፣ ባህሪያችሁን የቀየረ፣ እይታችሁን ያበላሸ፣ ቦታችሁን ሁሉ ያበላሸ፣ position ኣችሁን ያበላሸ፣ ከፍታችሁን የወሰደ ዛሬ በኢየሱስ ክርስቶስ ስም እንሰብረዋለን። አንድ ጀግና ሰው ካለ ይሰበራል ይበል። ጀግና አማኝ ካለ እወጣለሁ ይበላ። In the mighty name of Jesus ዛሬ ትወጫለሽ። ዛሬ ትወጫለህ።